የናይል ተፋሰስ ሀገራት ሚኒስትሮች የህዳሴ ግድቡን እንዳይጎበኙ በግብጽ በኩል በደብዳቤ ጥያቄ ቢቀርብላቸውም አንድም ሀገር እንዳልተቀበላቸው ተገለጸ። ሰላም ዴይሊ ወሬ ነው። የዕለቱን ወሬዎች በጥቂቱ። ሳልሳዊ ወያኔ ትግራይ የጊዜያዊ አስተዳደሩ ባቋቋመው የክልሉ ጊዜያዊ ምክር ቤት ለመሳተፍ መወሰኑን አስታወቀ። ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ የተሻለ ጤንነት ላይ እንደሚገኙ ቫቲካን ዛሬ አስታወቀ። ከ255 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ኮንትሮባንድ ዕቃዎች መያዛቸው ተነግሯል። በሌላ መረጃ የዓለማችን ቁጥር አንድ ባለሀብት ኢለን መስክ የካናዳ ዜግነት እንዲነጠቅ የሚጠይቅ የፊርማ ማሰባሰብ ዘመቻ ሰፊ ተቀባይነትን ማግኘቱ ተሰምቷል። ሐማስ የእስራኤልን ፍልስጤማውያን እስረኞችን የመልቀቅ ሂደት ማራዘም ውሳኔ ኮነነ። በየዕለቱ አዳዲስ ወሬዎች እንዲደርሷችሁ subscribe በማድረግ ተወዳጁን like ና share በማድረግ ሚዛናዊ ወሬዎች ለሚፈልጉ ሁሉ እንዲደርሷቸው እንዲያደርጉ በአክብሮት እንጠይቃለን። ወደ ወሬዎቹ ተመለስን። ሳልሳዊ ወያኔ ትግራይ የጊዜያዊ አስተዳደሩ ባቋቋመው የክልሉ ጊዜያዊ ምክር ቤት ለመሳተፍ መወሰኑን አስታወቀ። የትግራይ ክልል ጊዜያዊ አስተዳደር ባቋቋመው ጊዜያዊ ምክር ቤት እንደማይሳተፍ ከአንድ ወር በፊት አስታውቆ የነበረው ሳልሳዊ ወያኔ ትግራይ ፓርቲ በምክር ቤቱ ለመሳተፍ መወሰኑን አስታውቋል። በመግለጫው ላይ የተገኙት የፓርቲው ሊቀመንበር አቶ አሉላ ኃይሉ ጊዜያዊ ምክር ቤቱን የትግራይን ሁለንተናዊ ችግሮችን ለመፍታት የሚያስችል መታገያ መድረክ ለማግኘት በምክር ቤቱ በመሳተፍ ለመታገል ወስኗል ብለዋል። ሳልሳዊ ወያኔ በጊዜያዊ ምክር ቤት ውስጥ መካተት ያለባቸው ጉዳዮችን በመዘርዘር ሲያመላክት መቆየቱን የገለጹት የፓርቲው የህገ መንግስትና የህግ ክፍል ኃላፊ የማነ ካሳ በበኩላቸው አብዛኞቹ ፓርቲው እንዲካተቱ አንስቷቸው የነበሩ ጉዳዮች በጊዜያዊ ምክር ቤቱ መቋቋሚያ ላይ መካተታቸውን አስታውቋል። ወደ ሌላ ወሬ ስናልፍ የናይል ተፋሰስ ሀገራት ሚኒስትሮች የህዳሴ ግድቡን እንዳይጎበኙ በግብጽ በኩል በደብዳቤ ጥያቄ ቢቀርብላቸውም አንድም ሀገር እንዳልተቀበላቸው የውሃና ኢነርጂ ሚኒስትር አስታወቀ። የኢትዮጵያ የናይል ተፋሰስ ሀገራት የህዳሴ ግድብን እንዲጎበኙ አስቀድማ ለአባል ሀገራቱ ማሳወቋን ተከትሎ ግብጽ በደብዳቤ እንዳትጎበኙ የሚል ደብዳቤ ልካ እንደነበር የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ አስታውቀዋል። አባል ሀገራቱ የግብፅን እንዳትጎበኙ ጥያቄ ወደ ጎን በማድረግ የኢትዮጵያን ጥያቄ መቀበላቸውን ሚኒስትሩ ገልጸዋል። እኛ በደብዳቤ ለታጀበው የግብጽ የአትጎብኙ መልእክት የመልስ ምት አልሰጠንበትም ያሉት ሚኒስትሩ ጉዳዩ የተለመደ የሐሰት ፕሮፓጋንዳቸው አካል እንደመሆኑ ንቀን አልፈነዋል ብለዋል። ይህም ደግሞ ኢትዮጵያ ብቻ ሳትሆን የተፋሰሱ ሀገራት የውሃ ሚኒስትሮችም ምላሽ ሳይሰጡበት ያለፉት ጉዳይ መሆኑን ገልጸዋል። የአባይ ግድብን እንዲጎበኙ የጋበዘችው ኢትዮጵያ እንጂ የናይል Basin Initiative አይደለም ያሉት ሚኒስትሩ የግብፁ የውሃ ሚኒስትር አትጎብኙ መልእክታቸውን ሲያስተላልፉም አንድም ሀገር አልተቀበላቸውም ብለዋል። ይህ ደግሞ ለኢትዮጵያ ትልቅ ስኬት መሆኑንም አክለው ተናግረዋል። ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ የተሻለ ጤንነት ላይ እንደሚገኙ ቫቲካን ዛሬ አስታወቀ። በከፍተኛ የሳምባ ምች ህመም ሆስፒታል በሕክምና ላይ የሚገኙት የሮማ ካቶሊካዊት ቤተ ክርስቲያን ሊቃነ ጳጳሳት አቡነ ፍራንሲስ በተኙበት ሆስፒታል አዳዲስ ድንጋጌዎችን ለማጽደቅና እጩ ቅዱሳንን ለመሰየም ከቫቲካን የውጭ ጉዳይ ሚኒስትርና ምክትላቸው ጋር መገናኘታቸውን ቫቲካን ዛሬ አስታውቋል። በከፍተኛ የሳምባ ምች ህመም ሆስፒታል በሕክምና ላይ የሚገኙት የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ የጤና ሁኔታ አሳሳቢ ሁኔታ ላይ መሆኑ እየተዘገበ ይገኛል። ይሁንና ዛሬ ሌሊቱን በአንጻራዊነት የተሻለ ጤና እንደታየባቸው ቫቲካን ገልጿል። የ88 ዓመቱ ርዕሰ ሊቃነ ጳጳሳት ፍራንሲስ የካቲት 7 ቀን 2017 ዓ.ም የመተንፈስ ችግር ህመም ገጥሟቸው ሮም በሚገኘው ጌሜሊ ሆስፒታል ለሕክምና ከገቡ ጊዜ ጀምሮ በዓለም ዙሪያ ያሉ ካቶሊክ ምዕመናን ለሃይማኖት አባታቸው ጤና ጸሎት እያደረጉ እንደሚገኙ ተገልጿል። ወደ ሌላ ወሬ ስንሸጋገር ከ255 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው ኮንትሮባንድ እቃዎች ተያዙ። በአዲስ አበባ ኤርፖርት በሞያሌና በአዳማ ጉምሩክ ቅርንጫፍ ጽሕፈት ቤቶች 255 ሚሊዮን ብር የሚጠጋ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች በቁጥጥር ስር መዋላቸው ተገልጿል። የገቢዎች ሚኒስቴር ይፋ ባደረገው መረጃ ከየካቲት 7 እስከ 13 ቀን 2017 ዓ.ም ድረስ በተደረገው ክትትል 254.8 ሚሊዮን ብር ግምታዊ ዋጋ ያላቸው የገቢና የወጪ ኮንትሮባንድ ዕቃዎች ተይዘዋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ የቁም እንስሳትና የውጭ ሀገራት ገንዘቦች ይገኙበታል ተብሏል። ከወደ ውጪ ወደ ተሰሙ ወሬዎች ስንሸጋገር የዓለማችን ቁጥር አንድ ባለሀብት ኤለን መስክ የካናዳ ዜግነት እንዲነጠቅ የሚጠይቅ የፊርማ ማሰባሰብ ዘመቻ ሰፊ ተቀባይነትን ማግኘቱ ተነግሯል። በካናዳ የምክር ቤት አባል ካዋሊያ ሬዲ እና በሌሎች ዜጎች የተጀመረው የፊርማ ማሰባሰብ ሂደት ከ200 ሺህ በላይ ካናዳውያን ፊርማ እንዳረፉበት ታውቋል። የፊርማ ማሰባሰብ ሂደቱ የተጀመረው መስክ ካናዳን 51ኛዋ የአሜሪካ ግዛት አደርጋታለሁ ከሚሉት ፕሬዚዳንት ትራምፕ ጋር ባለው ቅርበትና በሀገሪቱ ፖለቲካ ዙሪያ በሚሰነዝረው ሀሳብ ነው ተብሏል። ከ5 ቀናት በፊት በበይነ መረብ ብቅ ብለው የፊርማ ማሰባሰቢያ መስክ የካናዳ ብሔራዊ ጥቅም የሚጻረር ሁኔታን ደግፎ ቆሟል በሚል ከሷል። ከዚህ ባለፈ መስክ ከትራምፕ ጋር ያለው ወዳጅነት የሀገሪቱን ሉዓላዊነት ለመገርሰስ ከሚሰራ የውጭ መንግስት ጋር በግልጽ እየተባበረ መሆኑን የሚያመላክት ስለመሆኑ አብራርቷል። እነዚህን ጉዳዮች የፈጠሩት የካናዳውን ቁጣ የባለሀብቱ ዜግነት እንዲነጠቅ ለመጠየቅ ከአደባባይ እንዲወጡ አድርጓቸዋል። ትውልደ ደቡብ አፍሪካዊው ኢለን መስክ የኤሌክትሪክ መኪና አምራቹን ቴስላ፣ የፈጠራ ኩባንያውን ስፔስኤክስ እና የማህበራዊ ትስስር ገጹን ኤክስን ወይም ትዊተርን ጨምሮ የተለያዩ የአሜሪካ ኩባንያዎችን የሚመራ ሲሆን በእናቱ በኩል የካናዳ ዜግነት እንዳለው የእንግሊዙ ዘ ጋርዲያን ጋዜጣ ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ካናዳን ወደ አሜሪካ ለማጠቃለል ያቀረቡት ሀሳብ 40 ሚሊዮን ካናዳውያንን አስቆጥቷል። ይህ በእንዲህ እንዳለ ፕሬዝዳንቱ ከሀገሪቱ ወደ አሜሪካ በሚገቡ ምርቶች ላይ የታሪፍ ጭማሪ ተግባራዊ ማድረጋቸውን በጎረቤታሞቹ መካከል ውጥረትን አስከትሏል። መሰል የፊርማ ማሰባሰብ ጥያቄዎች በፓርላማው ቀርበው ይፋዊ ምላሽ ወይም ውሳኔ ያገኙ ዘንድ 500 እና ከዛ በላይ ፈራሚዎች ማግኘት ይጠበቅባቸዋል። ነገር ግን በ5 ቀናት ውስጥ ከ100 ሺዎች ፊርማዎች ያገኘውና እስከ ሰኔ 20 ድረስ ይቆያል የተባለው የኤለን መስክን ዜግነት እንዲነጠቅ የሚጠይቅ ፊርማ ከሚያስፈልገው በላይ በርካታ ፈራሚዎችን ማግኘት ችሏል። በመጨረሻም ሐማስ የእስራኤልን ፍልስጤማውያን እስረኞችን የመልቀቂያ ሂደት ማራዘም ውሳኔ ኮነነ። የእስራኤልን ፍልስጤማውያን እስረኞችን መልቀቂያ ጊዜ ማራዘም ውሳኔ የኮነነው ሐማስ ታጋቾች የተለቀቁበት መንገድ አዋራጅ ነው የሚባለው ውሸት ነው፣ እስራኤል በመጀመሪያው ዙር የጋዛ ተኩስ አቁም ስምምነት የገባችውን ግዴታ ላለመፈጸም እንደ ሰበብ እየተጠቀመችበት ነው ብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔ ሆነ ብሎ ስምምነቱን የመጣስ ሙከራን የሚያንጸባርቅና ግዴታውን ለመፈጸም የማይታመን መሆኑን የሚያሳይ ነው ሲሉ የሐማስ ፖለቲካ ቢሮ አባል ኢዛት ኢልራሽቅ ባወጣው መግለጫ ተናግረዋል። ቀደም ሲል እስራኤል እስረኞቹን የመልቀቅ ሂደት ያዘገየችው ሐማስ የሚጠበቅበትን ቅድመ ሁኔታዎች እስከሚያሟላ እንደነበር ገልጻ ነበር። የኔታንያሁ ቢሮ እሁድ ዕለት ባወጣው መግለጫ ቀጣይ ታጋቾች አሳፋሪ ስነ ስርዓት ሳይካሄድ መለቀቃቸውን እስከሚረጋገጥ ድረስ እስራኤል 602 ፍልስጤማውያን እስረኞችን ሳትለቅ ትቆያለች ብሏል። የሐማሱ አልሻርክ ግን ታጋቾች ሲለቀቁ የሚደረገው ስነ ስርዓት ሰብአዊና ክብር ያለው ሲሆን ትክክለኛ ስድብ ያጋጠማቸው ያለው በመለቀቅ ሂደት ላይ ያሉ ፍልስጤማውያን ናቸው ብሏል። አልራሽቅ ፍልስጤማውያን እስረኞች በሚለቀቁበት ወቅት እጃቸው እንዲታሰር፣ አይናቸው እንዲሸፈንና ደስታቸውን እንዳይገልጹ እንደሚደረግ ተናግሯል። ሐማስ ታጋቾችን በሚለቅበት ወቅት በህዝብ ፊት ወደ መድረኩ በማውጣት የተሰጣቸውን እንዲናገሩ ያደርጋሉ። የታጋች አስከሬን የያዙ ሳጥኖችም ህዝብ በተሰበሰበበት ፊት እንዲያልፉ ይደረጋል። የእስራኤል እስረኞችን የመልቀቅ ሂደት የማራዘም ውሳኔ የተሰማው የፍልስጤሙ ታጣቂ ቡድን ሐማስ ባለፈው ቅዳሜ በመጀመሪያ ዙር የጋዛ ተኩስ አቁም ስምምነት መሰረት መለቀቅ ያለባቸውን ስድስት በህይወት ያሉ ታጋቾችን ከለቀቀ በኋላ ነው። የአራት እስራኤል ታጋቾች አስከሬን በሚቀጥለው ሳምንት ይለቀቃል ተብሎ ይጠበቃል። ሐማስና እስራኤል 16 ወራት ያስቆጠረውን ጦርነት ያስቆመውን የግብጽና ኳታር አደራዳሪነት የተደረሰውን ተኩስ አቁም ስምምነት በመጣስ አንዳቸው ሌላኛቸውን ሲከሱ ይደመጣሉ።
እስከ መጨረሻው ስለተከታተላችሁን ከልብ እናመሰግናለን። በየዕለቱ አዳዲስ ወሬዎች እንዲደርሷችሁ subscribe በማድረግ የቤቱ ወዳጆች ሁኑ። Like ና share በማድረግ እንድታበረቱን በአክብሮት እንጠይቃለን። ሰናይ ጊዜ።